እንግዲህ በኢትዮጵያ በተለያዩ ሳቢያዎች ወይ ምክንያቶች ጨቅላ ህጻናት በቱቦ ውስጥ፣ በቆሻሻ ማጠራቀሚያ ቦታ ውስጥ ፍጥረት እንዳልሆኑ ሁሉ እና በተለያየ መንገድ ቃላት አንዳንድ ጊዜ ሊገልጻቸው የማይችሉ ቦታዎች ሳይቀር ተጥለው ይገኛሉ። እነዚህን ህጻናት እየሰበሰቡ ደግሞ በተቃራኒው የሚያሳድጉ ወይ ለአሳዳጊ ድርጅቶች የሚሰጡ፣ ካላቸውም ደግሞ ቀንሰው ራሳቸው በተናጠልም በቡድንም በጋራ ሆነውም የሚያሳድጉ የማህበረሰብ ክፍሎች አያሌ ናቸው፣ የቁጥሩን ያክል ባይሆኑም። ይሄን ጉዳይ ልናጋራቸው ነው።
በደብረ ማርቆስ ከተማ እነዚህን አሁን ስትጠቅሳቸው የነበሩትን አይነት ጨቅላ ህጻናት ተጥለው የሚገኙትን እያነሱ፣ ከወደቁበት አካባቢ እያነሱ የሚደግፉ፣ የሚያሳድጉ ሰዎችን የሚያስቃኝ ዘገባ ነው አሁን ያዘጋጀንላችሁ ተመልካቾቻችን። እስከ ዛሬ ድረስ 45 የሚደርሱ ተጥለው የተገኙ ጨቅላ ህጻናትን አንስተው ተንከባክበዋል። በደብረ ማርቆስ ሆስፒታል ሰራተኞች በፍላጎት ተነሳስተው የመሰረቱት ድርጅት ነው። ይህ ድርጅት እንግዲህ ከራስ አንደበት ያዘጋጀንላችኋል። ተከታትለን እንመለስ።
ኮሰን ብርሃኑ ነው ያጠናቀረው። ተከታተሉትና እንመለሳለን።
በትረ ማርያም ዘለቀ ይባላል። የእና ደብረ ማርቆስ የህፃናት መንደር ስራ አስኪያጅ። ጅማሬው ያው ከሆስፒታል ነው የተጀመረው። እንግዲህ ህፃናት በአንድም በሌላ መልኩ ወላጅ ያጣሉ። እነዚህ ወላጅ ያጡ ህፃናት more ወደ ሆስፒታል ነው የሚመጡት እና ሆስፒታል ላይ ያለን ባለሙያዎች ነው እነዚህን ህፃናት በተደራጀ መልኩ ለማገዝ ወደ እዚህ ተቋም የመጣ ነው ማለት ነው። እነዚህ ልጆች ብዙዎቹ ያው በተለያዩ አሰቃቂ ቦታዎች ነው ወድቀው የሚገኙት። ከዚህ በፊት እንግዲህ ከ45 በላይ ህፃናትን ለሀገር ውስጥ ጉዲፈቻ ሰጠናል። አሁን ላይ ደግሞ 17 ህፃናትን በማዕከሉ care እያደረግን እንገኛለን። እኛ እንዲሁ ህፃናትን ብቻ ይዘን ቁጭ አንልም። ከፖሊስ ጋር እስከ መጨረሻው ድረስ የእነዚህን ህፃናት ቤተሰብ የማፈላለጉን ስራ እንሄድበታለን። ለዚህም ነው ከዚህ በፊት 7 ያህል ህፃናትን ከፖሊስ ጋር አፈላልገን አገናኝተናል። አንድ ዓመትም ቆይተው ቤተሰብ አፈላልገን ያገኘንላቸው ህፃናት አሉ። እስከዚህ ድረስ እዚህ ይቆያሉ። የመጨረሻ አማራጭ ሲጠፋ ነው normally በዚህ ተቋም እንዲያደርጉ የሚደረገው እንጂ ቤተሰብ ያፈላለጉ ስራ በዛ ልክ አብሮ ተቀናጅቶ ይካሄዳል። ተቋም አሁን ያለበት ሁኔታ እነዚህ ህፃናት በቁጥር በርካታ ናቸው። ስለዚህ እነዚህ ልጆች በቤት ኪራይ ብቻ አገልግሎት ማግኘት ከባድ ነው። እነዚህ ህፃናት በተደራጀ መልኩ የራሳቸው መንደር ተመስርቶላቸው ማደግ ስላለባቸው 1 ሄክታር መሬት ከተማ አስተዳደሩ ከሊዝ ነፃ አድርጎ ለህፃናቱ አስረክቧል ማለት ነው። እነዚህን ህፃናት በተደራጀ ዘመናዊ በሆነ መልኩ አገልግሎት ለመስጠት ያው ቤት ለመስራት ዝግጅት ላይ ነው ያለ ነው። አሁን ላይ በሶስት ክፍል ነው care እየተደረጉ ያሉት። ቦታ ጠቦ ያልተቀበልናቸው በርካታ ልጆች አሉ። ሌሎች ህፃናትም እንዲታደጉ ለማድረግ ያው ሰፋ ለማድረግ ታስቧል ማለት ነው። የገቢ ምንጭ እንግዲህ መነሻው እንዳልኩ ሆስፒታል ውስጥ ነው። የደብረ ማርቆስ አጠቃላይ ስፔሻል ሆስፒታል ማለት ነው። የሆስፒታሉ ሰራተኛ ነው ከደሞዙ ወርሃዊ በሆነ መልኩ ከ payroll እየተቆረጠ ለእነዚህ ልጆች አስተዋጽኦ ያደርጋል። ከዛ በተጨማሪ የከተማው ማህበረሰብ፣ ሌሎቹ በሀገር ውስጥም በሀገር ውጭም ያሉ በጎ አድራጊ ግለሰቦች ድጋፍ ያደርጋሉ። መጨረሻው ፍላጎታቸው ተሟልቶላቸው እንዲማሩ ማድረግ። ከዛ በኋላ ትልቁ ነገር ደግሞ የስነ ልቦናቸው ነገር ስለሆነ በጠንካራ ስነ ልቦና ተገንብተው ማህበረሰቡ ላይ ራሳቸውን ችለው እንዲኖሩ ማስቻልም ጭምር ነው። የህብረተሰቡ ስነ ልቦና አንዳንዴ እንዲህ አይነት ህፃናት በእንደዚህ መልኩ care ሲደረጉ ተመሳሳይ አክሽኖች በዛ ልክ ተበራክተው መቀጠሉ አንድ ስጋታችን ነው ለኛ።
ከዚሁ ጉዳይ አንወጣም ተመልካቾቻችን። ተጨማሪ ማብራሪያ ሊሰጡን በሜሪጆ ኢትዮጵያውያን ለኢትዮጵያውያን ድርጅት የፕሮጀክት ኃላፊ የሆኑት አቶ ጸጋአብ ደመቀን እዚህ ስቱዲዮ ጋብዘንላችኋል። እንኳን ደህና መጡ።
ክብር ይስጥልኝ።
ለጊዜውትም እናመሰግናለን።
እሺ፣ በጣም አመሰግናለሁ።
ያው ሜሪጆይ እንግዲህ ሀገራችን ሀገር በቀል ከሆኑ ሰውን ለመርዳት ከተቋቋሙ ጧሪ ደጋፊ የሌላቸውን ህጻናትን በማሳደግ ለቁም ነገር በማብቃት አረጋውያን በመንከባከብ የሚታወቅ ለበጎ አድራጎት የተቋቋመ ድርጅት እንደሆነ እናውቃለን። የበጎ ፈቃድ ባህል በዓለም አቀፍና በእኛ ሀገር ያለው ተሞክሮ መቼም ለየቅል ነው ብለን እናስባለን። እስኪ እሱን ጥቂት እናንሳው። ምን መልክ አለው?
በዓለም አቀፍ በጣም የተስፋፋና በጣም የረጅም ጊዜ እድሜ ያላቸው ትልልቅ ተቋሞችም ትልልቅ ሀገራቶችም ይህን ስራ እየሰሩበት ያለፈ ጉዳይ ነው። በሀገራችን ቀስ በቀስ ወይም በተለያዩ ድንገታዊ በሆኑ ጉዳዮች ላይ ስንጠመድ ወይ ስንካፈል ነው የበጎ ፈቃድ አገልግሎት የምንሳተፈው። ለምሳሌ በውጭ ሀገራት ስትመለከት በአሜሪካ፣ በአውሮፓዎች ሀገሮች ተማሪዎች ገና 12 ሲጨርሱ ወደ ኮሌጅ ለመግባት አንደኛው መስፈርቱ የ volunteerism ወይም የበጎ ፈቃድ አገልግሎት ሲያገለግሉ ነው። ያ ማለት ኮሌጅ ሊቀበላቸው፣ የተለያዩ ጉዳዮችን ለማስፈጸም፣ የተለያዩ ስራዎችን ለመስራት አንደኛው ዋና ዓላማ ብሎ መንግስትም እንደ አንድ curriculum ይዞት የሚንቀሳቀሰው የበጎ ፍቃድ ነው። ወደ ሀገራችን ስንመጣ ደግሞ ቀስ በቀስ በተለምዶ እየተሰሩ ያሉ ነገሮች አሉ። ነገር ግን እንደ በትልቅ እና በ institution ደረጃ ግን አሁን እየተሰራ ያለ በአዲስ አበባ የተቋቋመ ተቋም አለ። ራሱን ችሎ እየተሰራ ያለ ሁኔታ አለ። ግን ሰዎች በፍላጎታቸው ያው በጎ ፍቃድ ስንል አንደኛው ጊዜያችንን፣ ጉልበታችንን ምንም መጠየቅ ሳይኖረው የምንሰራቸው ስራዎች ናቸው የበጎ ፍቃድ አገልግሎት። እና እየመጣን ነው፣ እየሄድን ነው። ግን ሌሎች ሀገሮች ቀድመውናል። ወደዛ መሄድና መቅረብ ያለብን ይመስለኛል።
ምናልባት ደግሞ በዚህ በበጎ ፈቃድ ስራው ላይ እንደኛ ሀገር ባሉ ታዳጊ ሀገራት ላይ ብዙ ችግሮች አሉ። በበጎ ፈቃድ ስራ ሊፈቱ የሚችሉ፣ ሁሉ ነገር ላይ ገንዘብ ተከፍሎ አይሆንም፣ አይቻልም እና ሰዎች ሊበረቱባቸው ለማገዝ ሊነሱባቸው የሚነሱ ጉዳዮች አሉ። በተለይ ደግሞ ቀደም ሲል ስናነሳው እንደነበረው ሕጻናትን የተመለከቱ ጉዳዮች ደግሞ በብዛት አሉና ምን ጉዳዮች ላይ ቅድሚያ ተሰጥቶ ቢሰራ ይመረጣል ይላሉ በእርስዎ እይታ?
አሁን ለምሳሌ እንደ ሜሪ ጆይ ኢትዮጵያ ቅድምም ሰውልም እያለው የነበረው ህጻናትና አረጋውያኖችን ነው ድጋፍ የምናደርገው። በተለይ እነዚህ ህጻናትና አረጋውያኖች በአካባቢያችን በጎረቤቶቻችን ብዙ የተጎዱ የተቸገሩ ወገኖች አሉ። ግን ዞር ብለን አላየናቸውም። ግን እነዚህን ሰዎች ብንረዳ፣ በበጎ ፍቃድ ብናገለግላቸው፣ ብንሰራላቸው፣ አሁን እየመጡ እየተሰሩ ያሉ ነገሮች አሉ። የቤት ማደስ፣ አልባሳትን፣ ቁሳቁሶችን መስጠት፣ ምገባ መጀመር የመሳሰሉ ስራዎችን፣ እነዚህ ስራዎች ጎረቤቶቻችን ብንጀምር ከጎን ነው፣ ከቤት ነው የሚጀምረው ስራዎቻችን። እና እነዛን ነገሮች ስናስቀጥል አንደኛ ቅድም እንዳልሽው አንደኛው ጥቅሙ በገንዘብ የሚከፈል ነገሮችን እንቀንሳለን። አሁን ለምሳሌ በገጠሪቷ ኢትዮጵያ የመስኖ ስራዎችን የተለያዩ ክንውኖችን ሲያከናውኑ ማህበረሰቡ በነቂስ ወጥቶ ነው ያን ስራዎች የሚሰሩት። ግን በገንዘብ ብትቀይሩ በጣም ይከብዳል። በሀገር ውስጥም በከተማዎችም ጽዳት የመሳሰሉት ስራዎች፣ የችግኝ ተከላ የመሳሰሉት ስንሰራ በገንዘብ ሲቀይሩ በጣም ውድ ናቸው። ግን ሰዎች በፍላጎታቸው ገንዘብ ሳይጠይቁ፣ እውቀታቸውን ማንነታቸውን consider ሳያደርጉ ወርደው ሁሉን ነገር ሲሰሩ፣ በተለይ ደግሞ ህጻናትና አረጋውያን ደግሞ የተቸገሩ ወገኖቻችንን ስንረዳ በጣም ለውጥ እናመጣለን። ያ በሜሪጆይ አንዱ ምሳሌ ነው። በሜሪጆይ ኢትዮጵያ ውስጥ በጣም ከፍተኛ የበጎ ፈቃድ አገልግሎቶች አሉ። በጎ ፈቃደኞችም እየሰሩ ነው። በ professional ደረጃ አሉ፣ በጋዜጠኞች፣ በአርቲስቶች፣ በዛ ደረጃ እውቀት የተለያዩ professional ኦች ይሳተፋሉ፣ ተማሪዎች ይሳተፋሉ፣ በጉልበት የሚያግዙ አሉ። እነዛ ሰዎች ሁሉም አንድ ላይ ሲጣመሩ አንደኛ social interaction ኑ ይጨምራል። ማህበረሰቡ ያለውን የባህል የ culture network ኡ በጣም ይጨምራል። ሁለተኛ satisfaction ነው። ሰዎች በጎ ፈቃድ ሲሰሩ ሳይከፈላቸው ስለሆነ በጣም satisfaction፣ የራስ መተማመናቸው እጅግ በጣም የጨመረ ይሆናል ማለት ነው። በተጨማሪ ደግሞ በበጎ ፈቃድ እነዚህን አረጋውያኖች፣ ህጻናቶች ስንረዳ ደግሞ ማህበረሰቡ አለኝታ ይሆናል። የመተሳሰብ፣ የመረዳደት፣ እኔ ያለብኝ ችግር አንቺ ታይዋለሽ፣ አንቺ ያለብሽ እሱ ያየዋል። ያ አንዳችን የከበደን ለአንዱ ይቀለዋል። ያ ነገር እጅግ በጣም ተጠናክሮ የሚቀጥልበት መንገድ ያ በገንዘብ የምትቀይረው ነገር አይደለም ማለት ነው።
ሜሪጆይ ኢትዮጵያ ከራስ አልፎ ለሰው መኖር የሚችል ስብስብ ያለበት ስለመሆኑ በቅርበት የምናውቃቸው ብዙ ነገሮች ስላሉ መመስከር እንችላለን። የበጎ ፈቃድ አገልግሎት እንደኛ ሀገር ባለው ጠቅላይ ሚኒስትር አብይ አህመድ ታስታውስ ከሆነ የክረምት የበጎ ፈቃድ አገልግሎት በበጋም ተጠናክሮ እንዲቀጥልና አንዱ የስራ ልምድ ተደርጎ እንዲቆጠር ንግግር አድርገው ነበር አደለ? እና ከዛ በኋላ በቤተ መንግስት አንድ ትልቅ ፕሮግራም ነበር እኔ የማስታውሳለሁ። ጠቅላይ ሚኒስትር ጽህፈት ቤት እና ጠቅላይ ሚኒስትሩ ራሱ ከ30 በላይ ልጆችን ተረክበው ያሳደጉበትና እያሳደጉበት ያለውንም ነገር እናስታውሳለን። በበጎ ፈቃድ አገልግሎት እንቅስቃሴ ውስጥ ባህል እንደ ባህል እንዲቆጠር ሜሪጆይ እያደረጋቸው ያሉ ስራዎች ለሌሎችም አርአያ ይሆናሉ ብዬ አስባለሁኝ።
አሁን የጾም ወቅት ነው። መጪው ትንሳኤ አለ። ከቀናት በኋላ የሚከበር የረመዳን ጾም መፍቻ ይሆናል። ከ2 ሳምንታት ምናምን ገደማ እንደዚህ ያሉ ነገሮችን እየጠበቅን የምናደርጋቸው የመልካም ፈቃድ ስራዎች አሉ። ግን በዘላቂነት ደግሞ መሆን መቻል አለበት። እነዚህን የማነሳው ያው ማህበረሰቡ እንግዲህ ሃይማኖታዊ የሆነ በዓሉን ከጨረሰ በኋላ የመረዳዳት፣ የመፈቃቀር፣ አንድ የመሆን፣ በጋራ የመብላት፣ የመጠጣት፣ ለትውልዱ የማሰብ ነገሮች በጣም አብዝተው የሚተኮሩበት ጊዜ ስለሆነ እንጂ ዓመቱን ሙሉ ማድረግ የምንችለው የህሊና እረፍት ነው ብዬ ነው የማስበው። በእነዚህ ጊዜ የታቀዱ የመልካም ስራዎች ይኖራሉ ብለን እናስባለን እና ለሌሎችም አርአያ እንዲሆን ብዬ ነው ይህን ጥያቄ የማነሳው። ምን ምን ሀሳቦች ይጠበቃሉ ከኛ?
እንዳልከው ነው። በሜሪጆ ኢትዮጵያ አሁን በተለይ ሰዎች ድጋፍ የምናደርግላቸው ሁሉም በቤታቸው ነው። ሜሪጆ ኢትዮጵያ community based የሆነ service ነው የሚሰጠው። ማንነታቸውን ሳይረሱ ባህላቸውን ጠብቀው የቤተሰብ ፍቅር እያገኙ ጉርብትናው ተጠናክሮ ባሉበት በዓላትን ማህበረሰቡ መስተጋብሩ ደስተኛ ሆነው እንዲያሳልፉ ነው ዋና ዓላማችን ይዘን የምንሄደው። በዚህም መሰረት ቅድም እንዳልከው በዓላትን መሰረት አድርገን ለወገኖቻችን ድጋፍ እናደርጋለን። አንደኛው ረመዳን፣ የክርስቲያኖች ደግሞ በፋሲካ በዓላት ላይ ሰዎች ጎረቤቶቻቸውን የሚደግፉበት፣ የሚያግዙበት፣ እኛ ጋም መጥተው ላሉ ለወገኖቻቸው በቻሉት አቅም የአቅማቸውን በዓልን ደስተኛ ሆኖ ሁሉም በቤታቸው እንዲያሳልፉ ያ ድጋፍ እናደርጋለን። ያ ማለት በበጎ ፍቃድ ከቤት ነው የሚጀምረውና ተማሪዎች ያለ አልባሳት ሊሆኑ ይችላሉ፣ ቁሳቁሶች ሊሆኑ ይችላሉ፣ በዓል ማሳለፊያ ሊሆኑ ይችላሉ። እነዛን ነገሮች donate በማድረግ ሊያሳልፉ ይችላሉ። ተቋሞች ደግሞ ባላቸው አቅም በገንዘብ የሚሆን ባላቸው professional እውቀታቸው እነዚህን ወገኖቻቸውን መደገፍ ይችላሉ። እኛ እንደ ሜሪጆ ኢትዮጵያ በአዲስ አበባ ላይ ከ3000 በላይ ህጻናቶችና ከ500 በላይ አረጋውያኖችን ድጋፍ እናደርጋለን። እነዚህ ሁሉም በቤታቸው ነው ድጋፍ የሚደረግል። ቅድም እንዳልኳችሁ ሁሉም ድጋፍ ሲያገኙ በማህበረሰቡ ውስጥ ስለሆነ በጉርብትና በማህበረሰባዊ ተቋሞቻቸውም አብረው ተደራጅተው የሚሰሩትን ስራዎች አጠናክረን ባህላቸውንም ጠብቀው በዓላትንም እያከበሩ ከመንግስትም ቅድም እንዳልከው በጣም ትልቅ ድጋፍ አለ። በመንግስት ደረጃ ከ330 በላይ ቅድም እንዳልከው በበዓላት ላይ ግብዣ ተደርጎላቸው በዓላት ላይ በቤተ መንግስት ትልቅ ደስተኛ ይሆናሉ። እኛ እነዚህ ልጆች ነገ አገር ተረካቢ ናቸው። የቤተሰብ ፍቅር እያገኙ ወገንተናዊነት እያደረግን ኢትዮጵያን ለኢትዮጵያን ያልነውም ለዚህ ነው። አንድ ኢትዮጵያዊ አንድ ኢትዮጵያዊን ቢደግፍ፣ አንድ ኢትዮጵያዊ አንድ ኢትዮጵያዊ አረጋዊ ቢጦር፣ ሁሉም በቤታቸው የሚጠይቃቸው ሰዎች ያጡ አሉ። እንደምን ዋሉ፣ እንዴት ኖት፣ ዛሬ ምን ላምጣሎት፣ ማውራት የሚፈልግ ብዙ ወገን አለ። ከፍተን አንኳኩተን ያልገባንባቸው ቤቶች ብዙ አሉ። ስለዚህ ሁሉም ጉርብትናውን ቢያጠናክር አንኳኩተን በዓልን ደስተኛ ሆኖ እንዲያሳልፉ ደግሞ ብናደርግ ደግሞ ይበልጥ ያ ኢትዮጵያዊነታችንን እያጠናከርን እንመጣለን ማለት ነው።
አንድ ጥያቄ ላክል በእኔ በኩል ደግሞ እንግዲህ ቀደም ሲል የተመለከትነው የበጎ አድራጎት ተቋም ወደ 45 የሚሆኑ ህጻናት በሀገር ውስጥ ጉዲፈቻ እንዲሰጡ ማድረጉን ሲነገር ሰምተናልና እኛ ሀገር አሁን አሁን የሀገር ውስጥ ጉዲፈቻ ባህል እየሆነ ያለ ነገር ነው። ምናልባት ህጻናትን ስናነሳ ብዙ ህጻናት በተለያየ ምክንያት ተጥለው የተለያየ ቦታ ይገኛሉና እነዚህን ህጻናት ደግሞ ወስዶ እንደ ልጅ አድርጎ ማሳደግ ያስፈልጋል። ይሄ መዳበር ያለበት ባህል ነው ይታወቃልና ይህንን ለማሳደግ እንግዲህ እናንተ ቤት ለቤት ነው እገዛው የምታደርጉት፣ ግን ደግሞ ሌሎች ሰዎችም ይህንን ተነሳሽነት እንዲኖራቸው በዚህ ጉዳይ ላይ የሚያነሱት ተጨማሪ ሀሳብ ቢኖር ደስ ይለኛል።
በጣም አንድን ልጅ እንደ ራስ ማሳደግ ማለት ትልቅ ኃላፊነት ነው። አንድን ቤተሰብ ለቁም ነገር አብቅቶ አገር መሪ እንዲሆን፣ አገር ረጂ እንዲሆን፣ የራሱን የቻለ ለሀገር አስተዋጽኦ እንዲያደርግ አንድ ልጅ እንደ ራሱ ማሳደግ ትልቅ ኃላፊነት ነው። ያ commitment ኡ በጣም ትልቅ ነው። በመንግስትም ደረጃ commitment ሲገቡ የተለያዩ formality ዎች አሏቸው። እነሱን አሟልተው ያን ማድረግ ደግሞ ወገንታዊነት ነው። አንድ ኢትዮጵያዊን አንስተን እንደኛ ልጅ፣ እንደኛ ወንድም፣ እንደኛ እህት ስናሳድገው ባህሉን ሳንጠብቀንለት ለውጭ ጉዲፈቻ አሳልፈን ከመስጠታችን በፊት እኛ ወገኑ እንዳለንለት አለን መከታ መሆናችንን እያስረዳ ነው እያስተማር ነው ለትልቅ ደረጃ ሲበቃ አንድ ትውልድ ቀየርን ማለት ነው። ያ በማህበረሰብ ውስጥ አሁን እኛም ድጋፍ ስናደርግ ቅድምም ሲተላለፍ በነበረው በጉዲፈቻ ሲያድጉ ልጆቹ በማህበረሰብ ውስጥ ስለሚያድጉ አንደኛ የራስ መተማመናቸው በጣም ይጨምራል። ሁለተኛ የ self confidence ኣቸው በጣም ትልቅ ደረጃ ይደርሳል። ሁለተኛ ወገንተናዊነት ስላላቸው ማንነታቸውን ስለማይረሱ ስሜታቸውንም ለመግለጽ የመደበቅ፣ አሁን ወደ ውጭ ሲወጡ ብዙ ችግር ይገጥማቸዋል። ብዙ ነገር አለባቸው። ማን እንህ ብሎ መተንፈስ የሚከብዳቸው ብዙ ሰዎች አሉ። ስለዚህ እነዚህ ወገኖቻችን ግን አብረው ካሉ ለውጡ እጅግ ከፍተኛ ነው። ሀገርም ታድጋለች። የመስጠት ባህላችንም የማሳደግ ባህላችንም ሃይማኖቱን፣ ቋንቋውን፣ ባህሉን ሳይቀይር በማህበረሰብ ውስጥ ማደጉ ራሱ ለዛ ልጅ ትልቅ ለውጥ ነው። ያን ይመስለኛል።
ግሩም ነው። በሜሪጆ ኢትዮጵያ ኢትዮጵያውያን ለኢትዮጵያውያን ማዕከል አስተባባሪ ጸጋአብ ደመቀ በማለዳ እዚህ ስቱዲዮአችን ተገኝተህ የሜሪጆ ኢትዮጵያንም ተሞክሮ እና መደረግ ያሉባቸውን የመልካም ፈቃድ እንቅስቃሴዎች ስላጋራህን በጣም ነው የምናመሰግነው።
ክብር ይስጥልኝ።